August 3 የዕለቱ መልእክት ርዕስ በተስፋ ደስ ይበላችሁ። በተስፋ ደስ ይበላችሁ። ሮሜ ምዕራፍ 12 ቁጥር 12። ሰዎች እንደመሆናችን ልንደሰት የምንችለው አንድ የተጨበጠ ነገር ስናገኝ ወይም ስንሰማ ነው። ብዙውን ጊዜ በተስፋ ደስ ስንሰኝ አይታይም። የእግዚአብሔር ቃል ግን በተስፋ ደስ ይበላችሁ ይለናል። የሰው ዘር ያለ ምግብ ሊኖርባቸው የሚችሉ ጥቂት ቀናቶች እንዳሉ፣ ነገር ግን ያለ አየርና ያለ ተስፋ መኖር እንደማይችል ጥናት የሚያደርጉ ባለሙያዎች ይናገራሉ። ተስፋ ነገርን በብሩህ መልኩ አሻግረን የምንመለከትበት መነጽር ነው። ተስፋ ነገሮች ይለወጣሉ የሚል አዎንታዊነትን መገንባት ነው። ተስፋ ከአሁኑ ይልቅ የወደፊቱ የተሻለ ይሆናል የሚል ስንቅ ነው። ተስፋ ለሰው ልጆች ጠቃሚ ሆኖ ከተገኘ፣ አማኞች ደግሞ በእግዚአብሔር ቃል ላይ የተመሰረተውን በተስፋ ደስ ይበላችሁ የሚለውን መመሪያ ትልቅ ስፍራ ልንሰጠው ይገባናል። መጽሐፍ ቅዱስ በተጻፈበት ዘመን የነበሩ አማኞች በክርስትናቸው ምክንያት ብዙ ስደት ይደርስባቸው በነበረ ሰዓት ከተላለፈላቸው መልእክቶች መካከል አንዱ በተስፋ ደስ ይበላችሁ የሚል ነበር። ምክንያቱም መከራ ያጋጠማችሁ ክፉዎች ሆናችሁ ሳይሆን ስላመናችሁበት ጌታ ነውና። ደግሞም የምታልፉበት ስቃይ ጊዜያዊ ነው። እግዚአብሔር ጣልቃ ሲገባ ነገሮች ይለወጣሉና። ከሁሉም በላይ ለዘላለም ከአምላካችሁ ጋር የምትኖሩበት ኑሮውን እያሰባችሁ በተስፋ ደስ ይበላችሁ በማለት ያበረታቷቸውና ያጽናኗቸው ነበር። እኛም በሚደርስብን ፈተና ውስጥ ስንሆን በተስፋ ደስ ይበለን። ለመሰረታዊ ፍላጎታችንም በእግዚአብሔር ተስፋ እናድርግ። ምግባቸውን በየጊዜው ተሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። መዝሙረ ዳዊት ምዕራፍ 104 ቁጥር 27። በችግር ውስጥ በምናልፍበትም ጊዜ በእግዚአብሔር ተስፋ እናድርግ። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26። ሐዋርያው እንዳለ እኔም ደግሜ እላለሁ፣ በተስፋ ደስ ይበላችሁ። አዎ፣ በተስፋ ደስ ይበላችሁ።